ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደማ።
በስደት በሚኖሩበት ሀገረ እንግሊዝ ሳሉ በሞት ያጣናቸው የቀድሞው የመከላከያ ምክትል ሚኒስትርና የአብዮታዊ ሰራዊት ፖለቲካ አስተዳደር የነበሩት ሜጀር ጀነራል ዶክተር መስፍን ገብረቃል ደበሳይን የሚያስብ የሐዘን መግለጫና የሻማ ማብራት ስነ ስርዓት ተካሂዷል። በፕሮግራሙ ላይ የቀድሞው ኤታማዦር ሹም ሌተናል ጀነራል አዲስ ተድላ፣ የቀድሞው የውጭ ጉዳይ ሚኒስትር ኮሎኔል ብርሃኑ ባየህ፣ ጓድ ፋሲካ ሲደልል፣ የህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ ዶክተር አረጋዊ በርሄ፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ የመኮድ ኃላፊ የነበሩት ብርጋዴር ጀነራል ባዩ አለሙ፣ የህብረተሰባዊት ኢትዮጵያ የጀግና ሜዳይ ተሸላሚ ብርጋዴር ጀነራል ተስፋዬ ሀብተማርያም፣ ብርጋዴር ጀነራል ካሳዬ ጨመዳ፣ ብርጋዴር ጀነራል ተስፋዬ አያሌው፣ ብርጋዴር ጀነራል ዋሲሁን ንጋቱ፣ ብርጋዴር ጀነራል ሀየሎም ገብረስላሴና ሌሎች ከፍተኛ መኮንኖችና መስመራዊ መኮንኖች ተገኝተዋል። በተጨማሪም የመከላከያ ሚኒስቴር ተወካይ፣ የኢታማዦር ሹም ጽሕፈት ቤት ተወካይ፣ የውጭ ጉዳይ ተወካይ፣ የፌዴራል ፖሊስ ተወካይ፣ በኢትዮጵያ የኩባ አምባሳደር፣ በኢትዮጵያ የሩሲያ ፌዴሬሽን ወታደራዊ አታሼ፣ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በፕሮግራሙም የጀነራል መኮንኑ የቅርብ የስራ አጋሮችና ወዳጆች የተሰማቸውን ሐዘን እና ስለ ሜጀር ጀነራል ዶክተር መስፍን ገብረቃል ምስክርነት ሰጥተዋል። አምባሳደሮች እና የውጭ ጉዳይ ሚኒስቴር፣ የመከላከያ ሚኒስቴር ተወካይ፣ የፌዴራል ፖሊስ ተወካዮች የተሰማቸውን የሐዘን ስሜት በራሳቸውና በተቋማቸው ስም ገልጠዋል። እኒህን ኢትዮጵያዊ ሆነው ተወልደው ኢትዮጵያዊ ሆነው ለኖሩት በመጨረሻም ኢትዮጵያዊ ሆነው ላረፉት ሜጀር ጀነራል ዶክተር መስፍን ገብረቃል የሻማ ማብራት ስነ ስርዓት ሙሉ የፕሮግራም ወጪውን የሸፈነው የኢፌዴሪ መከላከያ ሚኒስቴር ኤታማዦር ሹም ጽሕፈት ቤት ሲሆን፣ የጀነራል መኮንኑን የመታሰቢያ ፕሮግራም ያዘጋጀው የቀድሞ የኢትዮጵያ የጦር ኃይሎችና የፖሊስ ሰራዊት ማህበራት ህብረት መሆኑን ሞርስ በስፍራው በነበረበት ወቅት ሲገለጽ ሰምቷል። በወቅቱ የነበረውን መርሃ ግብር እንደሚከተለው ተዘጋጅቷል። እነሆኝ።
ሁላችንም በዚህ በ military service ውስጥ ያለፍን ሰዎች፣ ስለ ኢትዮጵያ ዋጋ የከፈሉ የምናውቃቸው የማናውቃቸውንም ለዚች ሀገር መቆም በዱር በገደል አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩንን አባቶች፣ ወንድሞች፣ እናቶች ለአንድ ደቂቃ እናስባቸዋለን። ይበቃናል። አመሰግናለሁ።
ለብሔራዊ ሰንደቅ ክብር ሰላም።
በቅድሚያ በልዑል እግዚአብሔር ስም የጀግናችን አለቃችን ወንድማችን ሜጀር ጀነራል መስፍን ገብረቃል የኢትዮጵያ ሕብረተሰባዊት አንደኛ ደረጃ ጀግና ሜዳይ ተሸላሚ ዛሬ በዚህ ቦታ ጸሎትና የሻማ መብራት እንዲበራ ጥሪ በተደረገላችሁ መሰረት እዚህ የመጣችሁ አለቆቼ፣ አምባሳደሮች፣ የመከላከያ ተጠሪ፣ ጓደኞቼ፣ ሌሎች ጭምር በልዑል እግዚአብሔር ስም አመሰግናቸዋለሁ።
ስለኚህ የኢትዮጵያ ጀግና ውድና ምርጥ የሆኑ፣ ቃላቸውን ጠብቀው ኢትዮጵያዊነታቸውን አጽንተው ለእኛ role model የሆኑንን ሜጀር ጀነራል ዶክተር መስፍን ገብረ ቃልን የህይወት ምስክርነት ከነዚህ ሶስት አለቆቼ እንሰማለን።
ሜጀር ጀነራል ዶክተር መስፍን ገብረቃል ደበሳይ ከአባታቸው ከደጃዝማች ገብረቃል ደበሳይ እና ከእናታቸው ከወይዘሮ ለተሃይማኖት አምዶም በቀድሞ ኤርትራ ክፍለ ሀገር በ1929 ዓ.ም. ተወለዱ። የጣሊያን ፋሽስታዊ ጦር በኢትዮጵያ ላይ ወረራ ሲያደርግ አባታቸው ደጃዝማች ገብረቃል ደበሳይ ከራስ እምሩ ሰራዊት ጋር በመሆን እናት ሀገራቸውን ከፋሽስት ወረራ ለመከላከል በአርበኝነት ታላቅ ተጋድሎ ፈጽመው የኢትዮጵያ አርበኞች የፋሽስቱን ወረራ ከሀገራችን አባረው በድል ከተመለሱ በኋላ የኢትዮጵያ ንጉሠ ነገሥት መንግስት ግርማዊ ቀዳማዊ ኃይለ ሥላሴ ለሀገር ባለውለታዎችና የአርበኞች ልጆች በሰጡት የትምህርት ዕድል ሜጀር ጀነራል ዶክተር መስፍን ገብረቃል የትምህርት ዕድሉ ተጠቃሚ ሆነው ትምህርታቸውን በሚገባ ተከታትለው እና ውጤታማ ሆነው በ1947 ዓ.ም. በቀድሞ ቀዳማዊ ሥላሴ ዩኒቨርሲቲ በሕግ ትምህርት የመጀመሪያ ዓመት ተማሪ እያሉ በንጉሠ ነገሥቱ መልካም ፈቃድ ከተማሪዎች መካከል አገራቸውን በውትድርና እንዲያገለግሉ ተመርጠው የተቀመጠውን መመዘኛ በብቃት በማለፋቸው በ1948 ዓ.ም. በዝነኛው የእንግሊዝ ሮያል ሳንድኸርስት ወታደራዊ አካዳሚ ተልከው በ1950 ዓ.ም. በምክትል መቶ አለቃ ማዕረግ
ለብሔራዊ ሰንደቅ ክብር ሰላም።
ተዘዋውረው የሰሩባቸው ክፍሎች፣ አንደኛ ገላዲን በነበረው እግረኛ ሻለቃ ውስጥ በመቶ መሪነት፣ ሁለተኛ በሶስተኛ እግረኛ ክፍለ ጦር በዘመቻ መምሪያ ረዳትና በኃላፊነት፣ ሶስተኛ በሐረር የጦር አካዳሚ በአስተማሪነት፣ አራተኛ ምስራቅ እዝ ሲመሰረት በእዙ ዘመቻ መምሪያ ኃላፊነት፣ አምስተኛ በመከላከያ የዘመቻ መምሪያ ኃላፊነት፣ ስድስተኛ በምድር ጦር ምክትል አዛዥነት፣ ሰባተኛ የመከላከያ ምክትል ኤታማዦር ሹም እና የሀገር መከላከያ ዋና የፖለቲካ አስተዳደር ኃላፊ ሆነው አገልግለዋል። ሜጀር ጀነራል ዶክተር መስፍን ገብረቃል ከላይ በተጠቀሱት የጦር ክፍሎች ተዘዋውረው ሲሰሩ በተለይም ከብቸኛው የሶማሌ ወረራ ጦር ጋር በተደረገው ከፍተኛ ፍልሚያ በሰጡት የዘመቻ አመራር የሕይወት ሰራዊት ኢትዮጵያ አንደኛ ደረጃ ሜዳሊያ ተሸልመዋል። ዓለም አቀፋዊ ስምሪትን በሚመለከት አንደኛ ሜጀር ጀነራል ዶክተር መስፍን ገብረቃል በተባበሩት መንግስታት የኮንጎ ተልዕኮ እንዲሁም በኢንዶ ፓኪስታን ጦርነት በተባበሩት መንግስታት ስር በነበረው የማሸማገል ሂደት ተሳትፈዋል። ሁለተኛ፣ በወቅቱ ከኢትዮጵያ መንግስት በተሰጣቸው ተልዕኮ መሰረት በዶክተር ጆን ጋራንግ በሚመራው የደቡብ ሱዳን ነፃ አውጪ SPLM ከምስረታው አንስቶ እስከ ማደራጀት በነበረው ሂደት ውስጥ አማካሪ ሆነው አገልግለዋል። ነፃ አውጪዎቹ የተለያዩ ስልጠናዎችን እንዲያገኙ በማድረግ ከፍተኛ አበርክቶ አድርገዋል። ሶስተኛ፣ የኢትዮጵያና የሶማሌ መንግስት ባደረጉት የተኩስ አቁምና የሰላም ስምምነት ሜጀር ጀነራል ዶክተር መስፍን ገብረቃል የምርኮኞችን ልውውጥ እና የሰላም የድርድር ስራ በማቀናጀት ሂደት በመሪነት ተመድበው የተሰጣቸውን ከፍተኛ ኃላፊነት በብቃት ተወጥተዋል። ሜጀር ጀነራል ዶክተር መስፍን ገብረቃል በመጨረሻ በግንቦት ወር 1983 ዓ.ም. በጠቅላይ ሚኒስትር ተስፋዬ ዲንቃ መሪነት በአሜሪካው ሄርማን ኮን አደራዳሪነት ከ TPLF፣ EPLF እና OLF ጋር ለመደራደር ወደ ለንደን ካቀና የኢትዮጵያ ከፍተኛ ልዑክ ጋር የወታደራዊ ጉዳዮች ተወካይ በመሆን አብረው ተጉዞ ሳለ የመንግስት ለውጥ በመከሰቱ ምክንያት እዚያው እንግሊዝ ሀገር በስደት ለመቅረት ተገደዋል። ሜጀር ጀነራል ዶክተር መስፍን ገብረቃል የተማሯቸው ወታደራዊና የሲቪል ትምህርት አይነቶች፦ በሮያል ሳንድኸርስት ወታደራዊ አካዳሚ በምክትል መቶ አለቅነት ዲፕሎም፣ በከፍተኛ ወታደራዊ አዛዥነት ስልጠና በእንግሊዝ Advanced Military Commands Training፣ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በሕግ የመጀመሪያ ዲግሪ፣ አራተኛ በስደት ላይ እያሉ ለንደን ከሚገኘው King War College በማስተርስ እና PhD ዲግሪ ተመርቀዋል። የተሸለሟቸው ኒሻኖች አይነት፦ አንደኛ የ15 ዓመት አገልግሎት የብር ኒሻን፣ ሁለተኛ የ20 ዓመት አገልግሎት የወርቅ ኒሻን፣ ሶስተኛ የህብረተሰባዊ ኢትዮጵያ አንደኛ ደረጃ የጦር ሜዳ ጀግና ሜዳሊያ። ሜጀር ጀነራል ዶክተር መስፍን ገብረቃል እስከ መጨረሻው ድረስ ለቃላቸው የታመኑለትንና የናፈቋትን አገራቸውን ኢትዮጵያን ለማየት ዝግጅታቸውን ጨርሰው ለጉዞ በሚሰናዱበት ጊዜ በአጋጣሚ የኮቪድ ወረርሽኝ በመከሰቱ ህልማቸው ሳይሳካ ቀርቷል። ሜጀር ጀነራል ዶክተር መስፍን ገብረቃል ባደረባቸው ህመም በሀገረ ለንደን በሕክምና ሲረዱ ቆይተው ነሐሴ 6 2017 ዓ.ም በተወለዱ በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኛም የቀድሞ ሰራዊት የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት በጀነራል መኮንኑ ህልፈት ምክንያት መሪር ሐዘን ተሰምቶናል። ጀነራል መኮንኑ በኢትዮጵያዊነታቸው ጸንተው ወታደር ሀገር እንጂ ብሔር የለውም ብለው መለያቸውን አክብረውና አስከብረው ለትውልድ የሚቀር ታሪክ ትተው አኩርተውናል። ሜጀር ጀነራል ዶክተር መስፍን ገብረቃል በሀገረ ለንደን በስደት ላይ ሆነው ከሚያገኙት ገቢ በቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት መመስረት እና መጠናከር ከፍተኛ የገንዘብ አስተዋጽኦ አድርገዋል። ሜጀር ጀነራል ዶክተር መስፍን ገብረቃል በቀድሞ ሰራዊት ከፍተኛ አመራር በነበሩበት ቦታ ሁሉ አንቱ የተባሉ፣ የተከበሩና የተወደዱ መሪ ሲሆኑ አሁን ላለው ትውልድ ምሳሌነታቸውን ታሪካቸው በሰራዊቱ ልብ ውስጥ ታትሞ ይኖራል። የቀብራቸው ስነ ስርዓት በ21 12 2017 ዓ.ም በሀገረ ለንደን የተፈጸመ ሲሆን ሜጀር ጀነራል ዶክተር መስፍን ገብረቃል እግዚአብሔር አምላክ ነፍሳቸውን በአጸደ ገነት እንዲያኖርልን እየተማጸንን ለቤተሰቦቻቸው፣ ለዘመዶቻቸው፣ ለወዳጆቻቸው፣ ለሰራዊት አባላት መጽናናትን እንዲሰጥልን እንመኛለን። በመጨረሻም ይህንን ስነ ስርዓት በአማረ ሁኔታ ላዘጋጁልን ሁሉ ከፍ ያለ ምስጋና ላቀርብ እወዳለሁ። አመሰግናለሁ።
መከላከያ ተወካይ እና ክቡራን የመንግስት ባለስልጣናት፣ እኔ ስለ ጀነራል ዶክተር መስፍን ገብረቃል እዚህ ህይወት ታሪካቸው ላይ ያልተጠቀሰውን ትንሽ እንደው ምስክርነት ለመስጠት ነው። ጀነራል ዶክተር መስፍን ገብረቃልን እኔ የማውቃቸው ከዛሬ 71 ዓመት በፊት በ1946 ዓመተ ምህረት ነው። በዛን ጊዜ እኔ በጀነራል ዊንጌት ትምህርት ቤት የ preparatory ክፍል ተማሪ በነበርኩበት ጊዜ እሳቸው የመጨረሻ ዓመት ተማሪ ነበሩ እና በዛን ጊዜ ጀነራል ዊንጌት ትምህርት ቤት ማጠናቀቅ የሚቻለው በ5 ዓመት ነው። ለዚህም ነው እኔ የ preparatory class ማለት ተማሪ በነበርኩ ጊዜ እሳቸው የ12ኛ ክፍል ነበሩ። ይኸው ማለት እንግዲህ በ1942 ዓመተ ምህረት ነው ትምህርት ቤቱን የተቀላቀሉት። እና ጄኔራል መስፍን ገብረቃል በተማሪዎች ዘንድ በጣም የተወደዱ፣ ቀልድ አዋቂ እና በአስተማሪዎቻቸው ዘንድም በጣም ተወዳጅ ነበሩ። እንዲያውም መምህራኖቻቸው ጄኔራል መስፍን በስም አይጠሩም ነበር። በአባታቸው ስም GK እያሉ ነበር የሚጠሯቸው። እና ማለት በዛን ጊዜ ነው የማውቃቸው። ከዛ በኋላ እኔ እዛ ትምህርት ቤት ያው ከእሳቸው ጋር የነበርኩት ለአንድ ዓመት ነው። ከዛ በኋላ እሳቸው ትምህርታቸውን አጠናቀው በ1947 መጀመሪያ ላይ 4 ኪሎ ወደሚገኘው ዩኒቨርሲቲ ኮሌጅ ተቀላቀሉ። እዛም እስከ ሁለተኛ ዓመት ከተማሩ በኋላ በ1948 ዓመተ ምህረት የሀገር ባለውለታ ልጅ ስለነበሩ በቀድሞ ንጉሥ ኃይለ ሥላሴ ተመርጠው ከሌሎች ጓደኞቻቸው ጋር ወደ እንግሊዝ ሀገር ሳንድኸርስት Military Academy ተላኩ። እና እዛም እንግዲህ እስከ 1951 ዓመተ ምህረት፣ እስከ 1951 ዓመተ ምህረት ከቆዩ በኋላ ተመልሰው እንደመጡ መከላከያ ተመድበው ሲሰሩ እያለ አዲስ አበባ ዩኒቨርሲቲ ገብተው በሕግ መጀመሪያ ዲግሪያቸውን አግኝተዋል። ከዛ በኋላ ሁለተኛ ጊዜ ያወቅኳቸው ኢትዮጵያ ውስጥ ሳይሆን ኮንጎ ነው። ኮንጎ ኢትዮጵያ በተባበሩት መንግስታት ሰላም አስከባሪ ጦር የላከቻቸው ሶስተኛ ጠቅል ብርጌድን ተቀላቅለው ሲሄዱ እኔም ከሰሜን ጦር ግንባር በዛን ጊዜ ያው በመከላከያ ጦር ትምህርት ቤት ገብቼ ተመርቄ ስለነበረ በሙሉ መቶ አለቅና ማዕረግ ወደ ኮንጎ ዘመትኩ። እሳቸው ማነው ከምድር ጦር ጠቅላይ መምሪያ ወደ ኮንጎ ሄደው ካታንጋ ኮማንድ በሚባለው ቦታ ላይ liaison officer ሆነው ይሰሩ ነበር። እኔ የአራተኛ ጠቅል ብርጌድ አዛዥ መቶ መሪ ነበርኩ በዛን ጊዜ። እና ሁለተኛ ጊዜ ያገኘኋቸው እዛ ነው። እንግዲህ ከዛ ሁላችንም ያው የአንድ ዓመት ከ2 ወር ግዳጃችንን ፈጽመን ስንመለስ እሳቸው ወደዛ ወደ ነበሩበት ተመለሱ። እንደተመለሱ ነው ያው ወደ ሕግ ትምህርት ቤት ገብተው አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት። ከዛ በኋላ ወደ ሰሜን ወደ ምስራቅ ጦር ግንባር ዘምተው ከሻለቃ አዛዥነት እስከ ክፍለ ጦር አዛዥነት በመዝመት ያው በምስራቅ የዚያድ ባሬ ጦር እስከ 700 ኪሎ ሜትር ገብቶ ሀገራችንን በወረረ ጊዜ እሳቸው በዘመቻ መኮንንነት ያንን ወራሪ ጠላት አይቀጡ ቅጣት ቀጥተው ወደ ቦታ መልሰውታል። ከዚህም ምስጋናና የማዕረግ እድገት አግኝተዋል። እና ብዙም ሳይቆይ ከዛ በኋላ ወደ ምድር ጦር ዋናው ወደ ጦር ኃይሎች መከላከያ መጡና ዘመቻ መኮንን ላይ ተመድበው ሲሰሩ በሰሜን ጦር ግንባር ብዙ ጊዜ መከላከያ ቀዳሚ መምሪያ በመምራት ብዙ አሰሳዎችን አካሂደዋል። እኔም በዛ ውስጥ እንግዲህ በእሳቸው እዝ ስር ብዙ ጊዜ እንደነበርኩ አውቃለሁ። እና ከዛ በኋላ እዛም እየሰሩ እያሉ በከፍተኛ ደረጃ የመከላከያ ፖለቲካ ኃላፊ ሆነው ተመደቡ። እና እዛ በመስራት ላይ እያሉ ወደ በጂሚ ካርተር የሚመራው አደራዳሪ ምድብ የኢትዮጵያ መልእክተኞች በጠራ ጊዜ እሳቸው ተመርጠው ከወያኔና ከሻዕቢያ ተደራዳሪዎች ጋር ለመደራደር እዛ ሄደው ነበር። እና እዛው እያሉ ድርድሩ ፋይዳ ቢስ በመሆኑ እና ታሪካዊ ጠላቶቻችንን ኢትዮጵያን ለማፍረስ እንጂ በዛን ጊዜ ተኩስ አቁመው ድርድር መቀጠል ሲገባ እሳቸው ይህን ከማድረግ ፋንታ እንደ ጂሚ ካርተር ጠላቶቻችንን በጎን እየረዱ ግባቸውን እንዲይዙ ያደረጉ የእኛን ሕዝብ የተላኩትን መልእክተኞች ከምንም እንትን ሳይቆጥሩ በመቅረታቸው እሳቸውም ይህን ድርድር ፋይዳ ቢስ ነው፣ ከእንግዲህ ምንም ውጤት ስለሌለው ምንም ማድረግ አይቻልም በማለት ያው እዛ በተማሩበት እንግሊዝ ሀገር ስደትን መርጠው እዛ ቆዩ። እንደገና በስደት ላይ እያሉ ትምህርት ቤት ገብተው ሁለተኛ ዲግሪያቸውን እና የዶክትሬት ዲግሪያቸውን ከእንግሊዝ ዩኒቨርሲቲ አግኝተው ስራ በመስራት በማስተማር ላይ ከቆዩ በኋላ ባደረባቸው ሕመም ምክንያት ያው ስታከሙ ቢቆዩም ምንም ለማድረግ ስላልቻሉ ሐምሌ ማነው ነሐሴ 6 ቀን ያው ከዚህ ዓለም በሞት ተለዩ እና እዚሁ ዓመተ ምህረት ነሐሴ 21 ቀን 2017 ዓመተ ምህረት እዛው በስደት በቆዩበት ሀገር የቀብር ስነ ስርዓታቸው ተፈጽሟል እና ይህንን ነው የማውቀው። አመሰግናለሁ።
የተከበራችሁ የቀድሞ የደርግ ባለስልጣኖች፣ የተከበሩ የመከላከያ ሚኒስቴር ተጠሪ፣ የተከበሩ የቀድሞ የአርበኞች ፕሬዝዳንት፣ እንዲሁም የቀራችሁት ጀነራል መኮንኖችና ከፍተኛ መኮንኖች፣ በአጠቃላይ ጥሪ የተደረገላቸው እንግዶች፣ እኔ እዚህ ፊታችሁ የቆምኩት ስለ ወንድሜ ስለ ጀነራል መስፍን በዝነኛው ሶስተኛ እግረኛ ክፍለ ጦር ውስጥ በኋላ የምስራቅ እዝ ተብሎ በተጠራው እኔና እሳቸው በስታፍነት ሰርተናል። በዛን ጊዜ ያጋጠሙንን የስራ ሂደቶችና አንዳንድ ነገሮች ለማስታወስ ያህል ነው እናንተ ፊት የቆምኩት። ውድ ወንድሜና የስራ ባልደረባዬ የነበረው ዶክተር ሜጀር ጀነራል መስፍን ገብረቃል እኔና አንተ ትውውቅ በመጀመሪያ የዝነኛው ሶስተኛ ክፍለ ጦር፣ በኋላም የሰይድ ባሬ ወራሪ ጦር የኢትዮጵያን ሉዓላዊ ግዛት በጣሰበት ጊዜ በተቋቋመው የምስራቅ እዝ Eastern Command አንተ ወንድሜ በዘመቻው፣ እኔ ደግሞ በሎጂስቲኩ በቆየው ስራችን ከጦር ኃይሎች ዘመቻ መምሪያ ተመድበን በምንሰራበት ወቅት ነበር። ይህ ወቅት የሐረር አካባቢ የዘይድ ባሬ ሰርጎ ገቦችና የሀገር ጠንቅ በነበሩት ወገኖች ዘወትር ምሽት በተኩስ በሚናወጥበት ጊዜ የእዙ ስታፎች በሙሉ ቀንና ማታ በየቢሮአችን እየዋልንና እያደርን ነበር። ጦራችንን እየራበን ያደርንባቸውን ቀናቶች ትዘነጋው ይሆን ወንድሜ ጀነራል መስፍን? ይህም ጊዜ ከ67 እስከ 68 ዓመተ ምህረት conventional ውጊያ እስከተጀመረበት ጊዜ ነበር። ይባስ ብሎ ወራሪው ሰራዊት ከ1969 ዓመተ ምህረት ጀምሮ በኦጋዴን ግንባር፣ በገላዲ፣ በዋርደር፣ በሙስታሂል፣ በቀብሪ ዳሃርና በጎዴ፣ ቀጥሎም እነዚህ ከተለቀቁለት በኋላ በአዋሬና ደገሃቡር እስከ ጅጅጋ ድረስ የ conventional ውጊያ በመቀጠሉ ሰራዊቱ ማለትም የሶስተኛ እግረኛ ክፍለ ጦር ብቻ በዝነኛው የአየር ኃይላችንና በ army አቪዬሽናችን እየተረዳ በወኔ የሚቻለውን መከላከል ሲያደርግ ቢቆይም ከአቅሙ በላይ በመሆኑ ወደ መሀል ሀገር እንዲያፈገፍግ ከበላይ ትዕዛዝ ስለተሰጠ እንዲያፈገፍግ ተደረገ። በዚህም ጊዜ ፋታ የለሽ የስራ ተግባርን የጠየቀን በመሆኑ ሌትና ከቀን እየሰራን ያለ እንቅልፍ ሰራዊታችንን ረድተናል። ይኸውም አንተ ውድ ወንድሜ ዶክተር ጀነራል መስፍን የማፈግፈጊያውን ሰላማዊ አቅጣጫ በመምራት፣ እኔ ደግሞ ለጦሩ የሚያስፈልገው የሎጂስቲክስ ድጋፍ በፓራሹት እንዲጣልለት በማድረግ ነበር ጦራችንን እየረዳን የነበርነው። ባደረግነው የስራ ትብብር ጦሩ ወደ መሀል ሀገር ያለ ችግር መጥቶ በመጀመሪያ በካራማራ ላይ ይህ አመቺ ባለመሆኑ ወዲያውኑ ወደ ኋላ ፈቀቅ ብሎ የመከላከያ ስፍራ በካራቆሬ ላይ እንዲሄድ ተደርጓል። በዚህ ወቅት ሁለታችንም በሌተና ኮሎኔል ማዕረግ ላይ እንደነበርን አስታውሳለሁ። ጦራችን አንድ ዓመት ያህል በመከላከል በቆየበት ወቅት ሁለታችንም በየስራ ተግባራችን ጦሩን በመርዳት የካራማራ ድል ለ26 የካቲት 70 ዓመተ ምህረት ሊበሰር ጥቂት ወራት እስከቀረው ድረስ ግዳጃችንን በሚገባ ተወጥተናል። ከዚህ በኋላ እኔ ለኤታማዦርነት ወደ field በመሄዴ ተለይቼሃለሁ ወንድሜ። በዚህ ወቅት ከአንተ ከስራ ባልደረባ ተገንዝቤ የነበረው እና እስከ ዛሬም ድረስ ትዝታው ያልለቀቀኝ ከፍተኛ የስራ መግባባትና ቀና የሆነ የመተባበርን ባህሪ ነበር። ይህም ትዝታ ከአእምሮዬ ውስጥ ተቋጥሮ ስለነበር መታመምህን በመስማቴ በዚህ በያዝነው የነጮች 2025 ጥቅምት ወር ለንደን ወጥቼ በብርጋዴር ጀነራል መሐመድ አሊ ሳላህ አማካኝነት በስልክ ስለ ጤንነትህ በሰፊው ተወያይተን ሳለ በዚህ አጭር ጊዜ ከዚህ ዓለም መለየትህን እኔና የምናውቅህ የጦር ባልደረቦችህ በመስማታችን የጠለቀ ሐዘን ተሰማን። አንተ ወንድሜ ዶክተር ጀነራል መስፍን ከነዝርያህ ለዚህች ውድ ኢትዮጵያችን በቅን ያገለገላችኋትና የሕይወት ዋጋም የከፈላችሁላት በመሆኑ ባለብሩህ ባለታሪኮች ናችሁና አምላክ ነፍስህን ከቅዱሳን ስፍራ ያኑርልን፣ ለመላው ቤተሰብህም ጽናቱን ይስጥልን በማለት በከፍተኛ የሐዘን ስሜት እሰናበትሃለሁ። አድናቂህ ያንተው ብርጋዴር ጀነራል ተስፋዬ አየለ።
በዛሬው ዕለት በሜጀር ጀነራል ዶክተር መስፍን ገብረቃል ህልፈት ለማስታወስ ለሻማ መብራት ለተገኛችሁ ክቡራንና ክቡራት፣ የታላቁ ጦር መሪ ሜጀር ጀነራል መስፍን ገብረቃል የታላቁ የጦር መሪ ሜጀር ጀነራል መስፍን ገብረቃል ህልፈት ለመዘከር በሚካሄደው በዚህ ታላቅ ስብሰባ ላይ ጥቂት ቃላት እንድናገር እድል ስለተሰጠኝ ክብር ይሰማኛል። እኔ ስለ ጀነራል መስፍን የምናገረው ስለ ግልና ማህበራዊ ሕይወቱ እንጂ ስለ አጠቃላይ የውትድርና ሙያውና አስተዋጽኦ ይበልጥ የሚያውቁት ተናግረውታል። ታሪክም በሚገባው ደረጃ እንደሚያስታውሰው እንደሚዘክረው አልጠራጠርም። እንዲያም ሆኖ ከቀደሙት ተናጋሪዎች ጋር የምናገረው ስለ አንድ ሰው ታሪክ ስለሆነ የተወሰነ ድግግሞሽ የሚጠበቅ ነው። ከልጅነት እስከ ህልፈተ ጊዜው አንተ እያልኩ እንዲያውም የታናሽና ታላቅ ወንድም ያህል ስለምንተያይ ከስራ ውጭ በነጠላው መስፍን እያልኩ እየጠራሁት ስለኖርኩ እንደተለመደው ያለ ፕሮቶኮል ብቀጥል ቅር የሚለው ሰው የሚኖር አይመስለኝም። ከጀነራል መስፍንና ታናሽ ወንድሙ ጋር ፉካሬ ጋር እውቀታችን ከልጅነት ከፊደል ቆጠራ ጀምሮ ጀነራሉ ሕይወቱ እስካለፈበት ጊዜ ድረስ በአካልም ሆነ በስልክ ወይም በመንፈስ የተራራቅንበትም ሆነ የተለያየንበት ጊዜ እምብዛም ነበር። ተራርቀን የቆየነው ጀነራል መስፍን ዊንጌት ሁለተኛ ደረጃ ትምህርት ቤት በእንግሊዝ ሀገር እና በእንግሊዝ ሀገር ሳንድኸርስት Military Academy በቆየባቸው ጊዜያት ብቻ ነው። ከሳንድኸርስት በመኮንነት ተመርቆ ኢትዮጵያ ሲመለስ ስራ የተመደበው በቅርቡ በሐረር ከተማ ተቋቁሞ በነበረው በቀድሞ የቀዳማዊ ኃይለ ሥላሴ ሐረር ጦር አካደሚ አሰልጣኝነት ነበር። በጊዜው እኔ በእጩ መኮንነት ስልጠና ላይ ስለነበርኩ በአለቃና ምንዝር ደረጃ ወታደራዊ ደንቡ በሚያዘው መሰረት እርስዎ ጌታዬ እያልኩ በሩቁም ቢሆን ደግመን ለመገናኘት በቃን። ከጥንቱም የታናሽ ወንድሙ የቅርብ ጓደኛ ጭምር ስለነበርኩ ከዓመታት በኋላ ስንገናኝ የጋራ ስሜታችን ሞቅ ያለ እንደነበር አስታውሳለሁ። ከአካዳሚ በመኮንነት ከተመረቅኩ በኋላ አጋጣሚ ሆኖ እዚያው አካዳሚ በአሰልጣኝነት በመመደቤ ከጀነራል መስፍን ጋር ግንኙነታችን እየዳበረ እርስ በርስ መግባባትና መተማመን እስከ ዘለቄታው ቀጠለ። በዘመቻ በየግንባሩ በተሰማራበትና ከሀገሩም በሚወጣበት ጊዜ ለዚህ ለታላቅ ሰው ለወኪልነት ተመራጭም ነበርኩ። በስደት በኖረበትም ረጅም ጊዜ የስልክ ግንኙነታችን አቋርጦ አያውቅም። ስለ ግል ግንኙነታችን እዚህ ላይ ላብቃና ስለ ጀነራሉ በጥቂት የማውቃትን ወታደራዊ ቁመና፣ ሰላማዊ ተፈጥሮና ስለ ግላዊ ተፈጥሮና ማህበራዊ ግንኙነቱ በአጭሩ ለመግለጽ እሞክራለሁ። ከጀነራል መስፍን ጋር አብረን በስራ ላይ በቅርብ የቆየነው ሐረር አካደሚ በአሰልጣኝነት ጊዜ ብቻ ነበር። በዚያን ወቅት በጥቂት የተገነዘብኩት የታደለውን ግርማ ሞገስ ያለው ወታደራዊ ቁመና ሽክ ባለ ዩኒፎርም አሸብርቆ በከፍተኛ በራስ መተማመን ዕለታዊ ተግባሩን ሲያከናውን በአካባቢው ከነበሩ በማዕረግ እኩዮቹ የበታቾቹና እጩ መኮንኖች ብቻ ሳይሆን የበላዮቹም ያሳዩት የነበረው አድናቆትና ከበሬታ በአርአያነቱ ሮል ሞዴልነቱ የሚያስቀና ነበር። ጀነራሉ ከበላይ በተፈቀደለት መሰረት አዲስ አበባ ዩኒቨርሲቲ የሕግ ትምህርቱን አጠናቆ በ LLB ዲግሪ ተመርቋል። በማህበራዊ ግንኙነቱ በኩል በሁሉም ወገን ተወዳጅና ተፈላጊ ነበር። በስራ አካባቢ ከነበሩ ከሲቪል በተለይም ከእንግሊዝ ሀገር ያፈራቸው ብዛት በነበራቸው ወዳጆቹ፣ ጓደኞቹ ዘንድ በእጅጉ የተከበረና ተናፋቂም ነበር። ቀልድም ሆነ ቁም ነገር ሲናገር በሚያምር አገላለጽ ዘይቤና ለዛ በማዝናናት በሁሉም ዘንድ ታዋቂም ተወዳጅም ነበር። ከዊንጌት ሁለተኛ ደረጃ ጓደኞቹ በአዲስ አበባ በቆየባቸው ጊዜያት ማህበራዊ ጓደኞቹ በቁልምጫ መልክ መስፍን ጂኬ እንጂ መስፍን ብቻ ወይም ሻምበል ጀነራል ብለውት አያውቁም ነበር። ጓደኞቹ ለጥቂት ቀናት ከተለያቸው መስፍን ጂኬ ናፈቀን ሲሉ ይሰሙ ነበር። በጀነራል ዊንጌት በቆየባቸው ዓመታት ውስጥ በቅጽበት የሚናገራቸው ቀልዶች ከብዙ አስርተ ዓመታት በኋላ እስከ ቅርብ ጊዜ ድረስ መስፍን ጂኬ እንደዚህ አለ ሲባል ይደመጡ ነበር። ወደ መጨረሻው ላይ ግን በማዕረግም ከፍ እያለ ሲሄድ የሀገሪቱ የጸጥታ እየደፈረሰና ኃላፊነትም እየከበደው ሲመጣ ማህበራዊ ሕይወቱን ፈጽሞ ከማቋረጡም ሌላ ከዘመድ ወዳጆቹም ርቆ ከቤተሰቡም ጋር የሚገናኝባቸው ጊዜያቶች ብርቅ እየሆኑበት ሄደው ነበር። በመጨረሻም ኢህአዴግ ሀገሪቱን ሊቆጣጠር በተቃረበበት ዋዜማ በቀረበው የሰላም ጥሪ ድርድር መሰረት በጠቅላይ ሚኒስትር ተስፋዬ ዲንቃ የተመራው የልዑካን ቡድን አባል ሆኖ ወደ ለንደን አመራ። ልዑካኑ በድርድሩ ሂደት እያለ ኢህአዴግ አዲስ አበባን በመቆጣጠሩ እንደ ሌላው የልዑካን አባላት ሁሉ ጀነራል መስፍንም እዚያው ለንደን ከቀረ በኋላ ቀስ በቀስ ቤተሰቡን አሰባስቦ ልጆቹን እያስተማረ ኑሮውን ቀጠለ። እውቀት በቃኝ የማይለው ጀነራል ከልጆቹ ጎን ለጎን በገፋ ዕድሜው በስደት እያለ ለንደን ኪንግስ ኮሌጅ በተከታታይ በማስተርስና በፒኤችዲ ተመርቆ በሙያው ዙሪያ በአማካሪነትና በምርምር እስከ መስክ ተሰማርቶ ቆይቷል። እውቁ ጀነራል መስፍን ገብረቃል ባደረበት ሕመም ምክንያት ሲረዳ ቆይቶ ነሐሴ 7 ቀን 2017 ዓ.ም ከዚህ ዓለም በሞት ተለየ። የሜጀር ጀነራል መስፍን አስከሬን ወታደራዊ ማዕረጉንና ክብሩን ባልመጠነ ደረጃ በሚከበርበትና በሚዘከርበት ምድር ሳይሆን ለደማላት ሀገር አፈር ሳይበቃ የቀብር ስርዓቱ ነሐሴ 22 ቀን 2017 ዓ.ም በዕለተ ሐሙስ የመጨረሻዎቹን የዕድሜ ዓመታት ባሳለፈበት በኖረበት በእንግሊዝ ሀገር ለንደን ከተማ ተፈጽሟል። ቁም ነገሩ ግን ጀነራል መስፍን ገብረቃል አስከሬኑ የትም እንዴትም ይረፍ የኢትዮጵያ ልጅ የኢትዮጵያ ኩራት ሆኖ አልፏል። ሜጀር ጀነራል መስፍን ገብረቃል ከወይዘሮ ሙሉ ተወልደ ብርሃን ጋር ሕጋዊ ትዳር መስርተው ሶስት ሴቶችና አንድ ወንድ ልጅ አፍርተዋል። ለቤተሰቡ መጽናናትን እንመኛለን። ነፍሱን በገነት ያኑርልን። አሜን።
ሻለቃ አርጋ ሀብታሙ እጅግ አድርገን እናመሰግናለን። እስካሁን እንግዲህ የሰማናቸው የህይወት ምስክርነት፣ የጓደኝነት፣ የአብሮነት እነዚህ ናቸው። ፕሮግራሙም የእሳቸው ስለሆነ እሳቸው ማሰብ እሳቸው መዘከርም ስለሆነ በዚህ መልኩ ነገሮች ምንም እንኳን ቢደጋገሙም አሁንም እስከ መጨረሻውም የምንነጋገረው ስለ ሜጀር ጀነራል ዶክተር መስፍን ገብረቃል ነው የሚሆነው።
እንዴት አደራችሁልኝ? የዛሬ 30 እና 40 ዓመት በየተለያዩ አቅጣጫ ስንሯሯጥ የነበርነውን ዛሬ እግዚአብሔር ፈቅዶ በሀገራችን ሰላም ኖሮ መሯሯጥና መገዳደል ቀርቶ የሞቱ ታላቅ ጀግና የሆነውን ሜጀር ጀነራል መስፍን ገብረቃል የሻማ ስነ ስርዓት ላይ በዚህ በመገኘታችን እግዚአብሔርን ሳላመሰግነው አላልፍም። ሀገራችን ምንም ጊዜ ችግር ይኖራታል። ከችግሯም ልትወጣ የምትችለው ሁላችንም በአንድ ላይ ሆነን እጅ ለእጅ ተያይዘን ጊዜያችንን በቁም ነገር እያሳለፍን የኢትዮጵያን ሉዓላዊነት ስናስጠብቅ ብቻ እንደሆነ የምታውቁት ነው። እናንተም ቀደም ሲል ኢትዮጵያ ላይ በተቃጣው የተለያዩ ግንባር ተሰልፋችኋል። ደማችሁንም አፍስሳችኋል። መስዋዕትነታችሁንም አስመስክራችኋል። ብዙ ወንድሞቻችን እህቶቻችን አልፈዋል። አሁን ዘመኑ የሚጠይቀው ከእንደዚህ ያለ ጉዳይ ውስጥ እንዳንገባ እርስ በርሳችን ተፈቃቅረን ያቺ የምንወዳትን ኢትዮጵያ የምትባለውን ሀገር አረንጓዴ፣ ቢጫ ቀይዋን አስጠብቀን ዳር ድንበራችንን አስከብረን የባህር በራችንን ስናስመልስ ብቻ ነው። ይሄ እስካልሆነ ድረስ ኢትዮጵያ የለንም። ተቆሳስለናል። ቁስሉ እኮ ጠባሳ ሆኗል። ጠባሳው እኮ ደርቋል። አንፍቀው አናደማው። ሜጀር መስፍን ገብረቃልን እኔ የማውቀው በ1957 ጀምሮ ነው። ከሳንድኸርስት ትምህርቱን ጨርሶ ከመጣ በኋላ ከጓደኛው ወዳጅ ስም ይጠፋ የለም፣ ሜጀር ነበረ፣ ከኮሎኔል አለማየሁ አስፋው ጋር ሆኖ በነበሩበት ጊዜ በእውነቱ ከሆነ በጊዜው በነበረው ህብረተሰብ መካከል በጣም ተቀባይነትና ታዋቂነት የነበራቸው እንደነበሩ ትዝ ይለኛል። በእርግጥ በእድሜ በርከት ያለ ቁጥሮች ባሉት ይበልጠኛል። ነገር ግን ባለባበሳቸው፣ በአቋማቸው በተለይ መስፍን ኮስታራ ነበር። ሳቁ በልክ ነው፣ ጨዋታውን በልክ ነው። ሰው ያፈቅራል፣ ሰው ያከብራል። እኔ እሱን መጨረሻ ላይ ያገኘሁት የደርግ ዘመን በሚባልበት ጅማሬው ላይ እንደ አጋጣሚ ሆኖ የመጀመሪያ ባለቤቴ አባት ጀነራል ኃይሉ ይባላሉ። እሳቸው ቤት ስር ሻምበል የማስታወቂያ ሚኒስቴር ውስጥ የነበረ በኋላ የተገደለ ጀነራል መስፍን በዛን ጊዜ እሱ ጋር በመጣበት ጊዜ መኪና ውስጥ ሆኜ አግኝቼው ተጫውተናል። አመጣጡ ምንድን ነው? አካሄዱ እንዴት ነው? ምንስ እያስከተለ ነው? በሚል ተጫውተናል። ከዛ በኋላ አግኝቼው አላውቅም። ያው ፈሪ የእናቱ ልጅ እንደሚባለው ወደኛ ግድያ ሲታሰብ አምልጬ ሄጃለሁ። ስላመለጥኩም ነው ዛሬ ከእናንተ ጋር ቆሜ መነጋገር የቻልኩት። ይሄ የእግዚአብሔር ፍቃድ የእግዚአብሔር ስጦታ ነው። ስለዚህ ጀነራል መስፍንን እኔ የማየው በወታደርነቱ በተማረው ትምህርት ለአገሩ የቆመ፣ ለአለቆቹ ታዛዥ፣ ለበታቹ ደግሞ ደግና ከእነሱ ጋር አብሮ የሚሰራ እንደነበረ ከብዙ ጓደኞቹ ሰምቻለሁ። የበለጠ ደግሞ የማደንቀው የሀገራችን ትልቁ በሽታ የብሔር በሽታ በነበረበት ጊዜ ሜጀር መስፍን ገብረቃል የብሔርነት ችግር ሳያጋጥመው ወደዛ ሳያደላ ለእናት ኢትዮጵያ ሀገሩ እስከ መጨረሻው ድረስ የሞተ መሆኑን ለመመስከር ስለምፈልግ ነው። ያ እኛ ሁላችን በዛ መልክ የሄድን እንደሆነ ያው እንደሚባለው ህዳሴ ግድባችንን ጨርሰናል። እዚህ ያለነው በሙሉ የቀድሞ የአዲሱ የነገ ሳንባባል በአንድ ላይ ቆመን የባህር በራችንን ለማስመለስ ጥረት እንድናደርግ በጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ስም አደራ እላችኋለሁ። አመሰግናለሁ።
ሌተናል ጀነራል አዲስ ተድላ፣ ሌተናል ጀነራል አዲስ ተድላ የክብር እንግዳ፣ የተከበሩ የፌዴራል ዲሞክራቲክ ሪፐብሊክ የመከላከያ ሚኒስቴር ተወካይ፣ ክቡራትና ክቡራን፣ ምድራዊ ተልእኮውን በክብር አጠናቆ በቅርቡ ከዚህ ዓለም በሞት ስለተለየን ስለ ዘመናችን ታላቁ የጦር መሪ ስለ ሜጀር ጀነራል መስፍን ገብረቃል ውልደት፣ እድገት፣ ትምህርታዊ ዝግጅት፣ ለእናት ሀገሩና ለወገኖቹ ስላበረከታቸው አገልግሎቶችና ስለ መልካም ስብዕናው በጓደኞቹ፣ በቀድሞ ተማሪዎቹ፣ በሙያ ባልደረቦቹ በአርአያነት ሲዘከሩ የሚኖሩ የሚያኮሩ ምስክርነቶች ተሰጥተዋል። እኔ ወደ መድረክ የመጣሁት ግን የተለየ ተልእኮ ይዤ ነው። የውድ ጓዳችን የጀነራል መስፍን ገብረቃል አስተዋጽኦ እንደ ጦር መኮንን የሀገርን ዳር ድንበር በማስከበር ብቻ የተወሰነ አልነበረም። እንደ አብዮታዊ ትውልድ አባልነቱ በሀገራችን አዲስ ስርዓት ለመገንባት በተካሄደው ከባድ ትግልም ውስጥ በጣም ጉልህ ሚና ተጫውቷል። ስለሆነ በፊታችሁ የቀረብኩት በዚህ የጀነራል መስፍን የሕይወት ጉዞ በምናስብበት አጋጣሚ በቀድሞ የትግል ጓደኞቹ በኢሰፓ ማዕከላዊ ኮሚቴ አባላትና በፖሊት ቢሮ አባላት እንዲሁም በራሴም ስም ሜጀር ጀነራል መስፍን ገብረቃል የተጣለበትን ተልዕኮ ሁሉ ለመወጣት በፍጹም ቅንነትና ታማኝነት ላደረገው ወደር የሌለው አስተዋጽኦ ያለንን ከፍተኛ አድናቆትና አክብሮት ለመግለጽ ነው። ባለመታደል በሀገራችን የፖለቲካ ለውጥ በተከሰተበት ቁጥር በሚገጥመን ቀውስ ምክንያት ከሚወዳት እናት ሀገሩ ለ34 ዓመታት ተለይቶ በስደት ላይ እንዳለ ሀገሩን እንደናፈቀ ሕይወቱ በማለፉ የተሰማንን እጥፍ ድርብ ሐዘን በትህትና እንገልጻለን። ኃያሉ አምላክ ነፍሱን በአጸደ ገነት ያኑርልን። ለውድ ባለቤቱ፣ ለልጆቹ፣ ለወዳጆቹ፣ ለሙያና የትግል ጓዶቹ መጽናናትን ይስጥልን። አመሰግናለሁ።
ለብሔራዊ ሰንደቅ ክብር ሰላም።
ጀነራል መስፍን ገብረቃልና እኔ በመጀመሪያ ጊዜ የተገናኘነው ጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት ነበር። እሱ 2 ዓመት ይቀድመኝ ነበር። ከዛም እሱ ወደ እንግሊዝ ሀገር ሳንድኸርስት Military Academy ተላከ። እንደ አጋጣሚ እሱ በ1957 ዓመት መጀመሪያ ላይ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሕግ ፋካልቲ እኔም እንደዚሁ የ3 ዓመት የዩኒቨርሲቲ ዲፕሎማ ይዞ መጥቶ ስለነበረ እዛ ሲመዘገብ እኔም ደግሞ ከአካዳሚው እንደዚህ የ3 ዓመት የአካዳሚ ከውትድርና ስልጠና በተጨማሪ ይዤ ስለነበረ ተገናኘን እና ከ57 ዓመተ ምህረት መጀመሪያ እስከ 1959 መጨረሻ ድረስ በሕግ ፋካልቲ አብረን የክፍል ጓደኞች ሆነን ተምረን በ59 ዓመተ ምህረት LLB ዲግሪ ተሰጥቶ ተመረቀ። ከዛ በኋላ እሱ አዲስ አበባ መከላከያ ሚኒስቴር ሲመደብ እኔ የኤርትራ ሁለተኛ ክፍለ ጦር ተመደብኩ እና በ60 ዓመተ ምህረት ወደዛ ሄድኩ። ይህ ሁሉ ሆኖ ከሁለተኛ ደረጃ ትምህርት ቤት የተጀመረው ወዳጅነታችን በዘላቂነት በሕይወታችንን በሙሉ ሳይቋረጥ ቀጥሎ ቆረጥ ቀጥሎ የስራ የትግልና የዓላማ አጋር ከመሆኑ በላይ በጣም የማከብረው የማደንቀውና የምወደው ወንድሜ ነበረ። አንድ ቀን ጀነራል መስፍን ከአዲስ አበባ ደውሎልኝና ሚስት ለማግባት አስመራ እመጣለሁ፣ አንተ አንደኛ ልጄ ስለሆንክ ተዘጋጅ፣ ሌሎችንም መኮንኖች ሰርገኛ እንዲሆኑ አዘጋጅ የሚል ትእዛዝ ሰጠኝ። ትእዛዙን በሚገባ ፈጽሜ ሰርጉ በጥሩ ሁኔታ ተከናወነ። ቤተሰቦቹ እዛው አባቱም ሌሎች አባቱ ኮሎኔል ገብረ ቃል እና ሌሎቹ ቤተሰቦቹ ዘመዶቹ ስለነበሩ በጥሩ በደማቅ ሁኔታ ተከናወነ። ጀነራል መስፍን ገብረቃል በጣም ጎበዝ፣ በሁሉም ረገድ ለሀገሩም ለወዳጅ ዘመድና ለጓደኞቹ ታማኝ፣ ቆራጥ፣ ደፋር፣ የሚያምንበትን ከመናገር ወደኋላ የማይል ጀግና መኮንን ነበር። ቤተሰቡንና ወዳጅ ዘመዱን እንዲሁም ወገኖችን እግዚአብሔር ያድንቅ።
ከዛ በፊት የውጭ ጉዳይ ሚኒስቴር ተወካይ የሆኑትን እሳቸውን ወደዚህ ጋብዛለሁ። እግረ መንገዱን አሁን እዚህ የምትመጡ ተጋባዦች የሀዘን መግለጫ መዝገቡ ላይ ስምና ማዕረግ እዚህ ላይ አስፈራችሁ መሄድ ትችላላችሁ። የክብር መዝገቡ እዚህ ክፍት ነው።
እሺ፣ እንደምን ዋላችሁ። ሁላችሁም የቀድሞ ከፍተኛ ባለስልጣናት፣ ክቡራን አምባሳደሮች፣ የመንግስት ተወካዮች፣ የሃይማኖት አባቶች፣ ሁላችሁም እንደ የፕሮቶኮላችሁ ከመከላከያ እንደምን ዋላችሁ። እሺ፣ እውነት ለመናገር ይሄ ሁሉ ትልልቅ ሰው ከተናገረ በኋላ ለመናገር አስቸጋሪ ነው። ነገር ግን ያው በእኛም እንደ ውጭ ጉዳይ አለቆቼ በሰጡኝ መመሪያ መሰረት ትንሽ መልእክት ማስተላለፍ እንዲችል እድሉን ስላገኘው ይህን እድል ለመጠቀም ነው። በቅድሚያ ግን እዚህ የተከበረ የመከላከያ ተቋም ውስጥ በመገኘቴ እና በፊታችሁ መቆም በመቻሌ ከፍተኛ ኩራት ይሰማኛል። ማመስገን እፈልጋለሁ። ከወጣትነታቸው ጀምሮ እስከ ህልፈተ ህይወታቸው ጊዜ ድረስ አገራቸውን በትጋት በቅንነትና በታማኝነት እያገለገሉ የቆዩትን እስካሁን ድረስ ታሪካቸውን በተለያዩ ከፍተኛ ለሀገር ባበረከቱ ሰዎች የተሰጠና የተመሰከረላቸው የክቡር ሜጀር ጀነራል ዶክተር መስፍን ገብረቃል ለሰጡት ከፍተኛ ተጋድሎና አገልግሎት እናከብራለን፣ እናመሰግናለን። በጊዜ መለዋወጥ ሳይናወጡ እናት ሀገራቸውን በጀግንነት በታማኝነትና ሕዝባቸውን በፍቅር ለመጠበቅ ያደረጉት ያላሰለሰ ቁርጠኝነት ፈጽሞ አይረሳም። አርአያነታቸውና ተምሳሌትነታቸው በሙያ አጋሮቻቸው እንደሚቀጥል ይታመናል። መስዋዕትነታቸውና ትሩፋታቸው ባገለገሉት ሕዝብ ሁሉ ልብ ለዘላለም ይኖራል። እግዚአብሔር ነፍሳቸውን በሰላም ያሳርፍልን። ለቤተሰቦቻቸውና ለወዳጆቻቸው፣ ለሙያ አጋሮቻቸው ብርታትን፣ መጽናናትን እንዲሰጥልን እንመኛለን። አመሰግናለሁ።
እንደምን ዋላችሁ ሁላችሁ።
Es un honor
Participar en este recordatorio y agradezco mucho la invitación que nos han realizado.
በጣም ነው የማከብረው ይህንን በዚህ ዝግጅት ላይ በመገኘቴ እና የዚህን ዝግጅት ያዘጋጁ ኮሚቴዎችን ወይም association በጣም ነው የማመሰግነው።
Al recordar la vida de un hijo ilustre de Etiopía, el general Mesle Debrekael, recordamos que los pueblos tienen que conservar su historia.
በዛሬው ዕለት ይሄ የምናስታውሳቸው ጀነራል ዶክተር መስፍን ገብረቃል የኢትዮጵያ የክብር ልጅ በመሆናቸው እና እኔም እዚህ በመገኘቴ በጣም ከፍተኛ ምስጋና አቀርባለሁ።
Los pueblos tienen que conservar con celo su historia. Por eso este año Cuba y Etiopía están recordando los 50 años de relaciones bilaterales que cumplen ambos países.
ህዝቦች የተገናኙበትን ጊዜ ሁሉ እናንተ ዛሬ ለጀነራል መስፍን ገብረ ሚካኤል እንደምታከብሩት ሁሉ የተገናኙበትን ጊዜ በጣም ማክበር አለባቸው። ለዚህም 50ኛ ዓመት የኩባና የኢትዮጵያን relation በዚህ ዓመት እናከብራለን።
Por eso, esas relaciones que se han fortalecido todos estos años, seguiremos incrementándolas.
ከግንኙነት ከጀመርንበት 50 ዓመት ጀምሮ፣ የዛሬ 50 ዓመት ጀምሮ በተለያዩ መንገዶች በከፍተኛ ደረጃ ግንኙነታችን የተጠናከረ መሆኑን ገልጻለሁ።
Y evocaremos la vida y la obra de nuestro legado fundamental, la vida de Fidel Castro.
ሁል ጊዜ የኩባ ሕዝብና ኢትዮጵያን ሰዎች እንደምታውቁት የፊደል ካስትሮን ሕይወት በጣም ነው የምናከብረው። ዘንድሮ 100 ዓመቱን የተወለደበትን እናከብራለን።
Que cumplirá 100 años.
100 ዓመቱን ያከብራል።
Viva la amistad entre Cuba y Etiopía.
የኢትዮጵያና የኩባ ግንኙነት ለዘላለም ይኑር።
Gloria a los héroes.
ታላቅ ክብር ለጀግኖች።
Muchas gracias.
The relationship between Russia and Ethiopia stands as of enduring friendship and mutual respect, rooted in a rich history of cooperation that spans decades. From our joint efforts in promoting peace and stability in Africa to advancing economic partnership and cultural exchanges. Their ties have proven vital not only for our two nations but for the broader global community. In an increasingly intercontinental world, the importance of such alliance cannot be overstated. They foster sustainable development, enhance security, and pave the way for prosperity for all. Russia remains steadfast in its commitment to supporting Ethiopia on all pressing issues of the day, whether in areas of economic growth, infrastructure development, or regional stability. We stand ready to collaborate closely. In particular, we reaffirm our dedication to assisting Ethiopia in the advancement of its naval forces, ensuring they are equipped to meet modern challenges and contribute to maritime security in the region. Once again, thank you for the warm welcome and for your unwavering hospitality. Together, let us continue to build a future of shared success and solidarity. Thank you for attention.
በቅድሚያ ለጋባዦቹ፣ ለአዘጋጆቹ በጣም ለማመስገን እወዳለሁ።
ይህን የመሰለ ዝግጅት ለኢትዮጵያ አርበኞች ሲያንሳቸው ነው። የኢትዮጵያ አርበኞች እንደ ጀነራል መስፍን ገብረቃል ያደረጉት ተጋድሎ እኔ በተጻራሪ ወገን ሁኜ በደንብ ነው የማውቀው፣ ስከታተለው ስለነበረ። ለሀገራቸው ሲሉ፣ ለወገኖቻቸው ሲሉ የከፈሉት መስዋዕትነት ስለማውቀው እኔ ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለኢትዮጵያ እድገት ስትሉ ክቡር ሕይወታችሁ፣ መተኪያ የሌለው ሕይወት ግንባር ላይ መስመር ላይ ማስቀመጥ ቀላል ነገር አይደለም። የትልቆች ትልቅ አስተዋጽኦ ነው። ሜጀር ጀነራል መስፍን ገብረቃልም በዚህ ተሰልፈው አሁን በቅርብ ጊዜ መስዋዕት ሆነዋል እና ያለኝን ስሜትና ክብር ለመግለጽ እወዳለሁ። ብዙ አርበኞች ተዋድቀዋል። አሁንም እየተዋደቁ ናቸው። በእርግጥ የኢትዮጵያን ምንነት፣ የኢትዮጵያን ታሪክነት ካለማወቅ የሚሳሳቱ ወገኖቻችን አሉ። ከሚሳሳቱት የነበሩ አንዱ እኔ ነኝ። ኢትዮጵያ እኛ ብቻ ሳንሆን የውጭ ዜጎች እነ ሄሮዶተስ ግሪኮች የሚያውቋት አገር ነች። በዚህ በረጅም ጊዜ ውጣ ውረድ ብዙ ችግሮች አልፋለች። ብዙ ፈተናዎች፣ ብዙ ወጣ ገባ የሆኑ የታሪክ ሂደቶች አልፈናል። ልበሰፊ ሆነን እውቀትን ገብይተን ታሪክን አውቀን አገናዝበን ብንከታተል ኖሮ ብዙ ነገር ባተረፍን ነበር። ሀገራችንም ጥንታዊት ሀገራችን ዓለም የደረሰበት ደረጃ ማድረስ እንችል ነበር። አሁንም ዘው አለ እንጂ አልፈረሰም። አንድ ምሳሌ አለ፣ ወልቃይቶች የሚመስሉት፣ ፍሬ ሲወድቅ ከዛፉ አይርቅም ይላሉ። አሁንም ብዙ መንጠባጠብ ቢኖር ሁሉም ታሪኩን ሲያውቀው ሂደቱን ሲያውቀው ወደ ነበረበት ይመለሳል። ኢትዮጵያዊነት እንደገና ያብባል። እግረ መንገዴ ደግሞ ትንሽ ከህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ስለመጣሁ ስለ እሷም አንዲት ቃል ልበል። ግድባችን በኢትዮጵያ ሕዝብ ትብብር ከሊቅ እስከ ደቂቅ ተሳትፎ ከቁጭት የመጣ አስተዋጽኦ በማድረግ ግድቡ እንዲጠናቀቅ አድርገዋል። አሁን ለምረቃው በጣት የሚቆጠሩ ቀኖች ነው የቀረው። ይሄ ድል ከአድዋ ድል ጋር የሚያመሳስለው ብዙ ምክንያቶች አሉት። ዋናው ምክንያት ግን ለሀገራችን ስንል አንድ ልብ ሆነን በህብረት መነሳታችን ነው። አሁንም ማንም ኢትዮጵያዊ የቆላ ይሁን የደጋ፣ የሰሜን ይሁን የደቡብ፣ እስላም ይሁን ክርስቲያን፣ ሴት ይሁን ወንድ፣ አንድ ኢትዮጵያዊ ልብ ይዘን ከተንቀሳቀስን ዓለም የደረሰበት የስልጣኔ ማማ በአጭር ጊዜ ውስጥ ልንደርስ እንደሚችል ህዳሴ ግድባችን ተጨባጭ ማስረጃ ነው። ስለዚህ ለዚህ ስንል ከዚህ በፊት እንደከፈልነው ሁሉ መስዋዕትነቱን እየከፈልን ልበሰፊ ሆነን በልዩነት ሳንጠመድ በአንድነት በመተሳሰብ ድል እንድናደርግ በዚህ የወንድማችን ታላቅ ወንድማችን የአባታችን የመስዋዕትነት ቀን አደራ ለማለት እወዳለሁ። አመሰግናለሁ።
ለብሔራዊ ሰንደቅ ክብር ሰላም።
የፌዴራል ፖሊስ ኮሚሽን ተወካይ።
አመሰግናለሁ። የተከበራችሁ የቀድሞ ከፍተኛ ጦር ኃይሎች አዛዦች፣ የውጭ ጉዳይ ባለስልጣናት፣ አምባሳደሮች፣ ከእናንተ ፊት ሆኖ መናገር በጣም ቢከብደኝም እንደ ተቋም ፌዴራል ፖሊስ ወክዬ ስለመጣሁ መልእክቴን ለማስተላለፍ ስለተጋበዝኩ አመሰግናለሁ። በዚህ በመቀጠል የሜጀር ጀነራል ዶክተር መስፍን ገብረቃል ደበሳይ የሀዘን መግለጫ ሲሰማ እንደ ፌዴራል ፖሊስ ከፍተኛ ሀዘን ነው የተሰማን። ይህን በማስመልከት እንደ ማንኛውም ተቋም ፌዴራል ፖሊስ የእነሱን አርአያ ተከትሎ አሁን ላይ በተለይ ከመከላከያ ጎን በመቆም በጋራ ህዳሴ ሊመረቅ በተወሰኑ ቀናት በመገኘታችን እጅግ እጅግ ደስ ይለናል። እናመሰግናለን። በመቀጠልም የእነሱን አርአያ ተከትለን ለመሄድ አሁን ህዳሴን አሳክተናል። ቀጣይ የባህር በራችን በክቡር ጠቅላይ ሚኒስትራችንም ባለው በኢትዮጵያ ሕዝብም ስም ከዚህ በፊት የነበረው ችግሮች ቋጭተን ለቀጣይ ትውልዶች አዲስ ራዕይ ለማስተላለፍ ባለፈው ሳምንት የ21 ስትራቴጂ አመራር ስልጠና ወስደን ከመከላከያ ጎን ለመቆም በዝግጅት ላይ እንገኛለን። ስለዚህ የክቡር የሜጀር ጀነራል ዶክተር መስፍን ገብረቃል የሀዘን መግለጫ ስንሰማ እጅግ ያዘነ መሆኑ ተቋሙ እየገለጸ ለቤተሰቦቻቸውና ለልጆቻቸው መጽናናትን ይመኛል። አመሰግናለሁ።
ከዚህ በፊት የሰዓታችንን ለመቆጠብ ለዚህ መድረስ ይህንን ጉባኤ ጉባኤ እንዲሆን እንዲህ እንዲሆን ያደረጉ አካላት በእናንተ ፊት እንዳመሰግን ይፈቀድልኝ። በመጀመሪያ የፊልድ ማርሻል ብርሃኑ ጁላ የሚመሩት የጠቅላይ ኤታማዦር ሹም ጽሕፈት ቤት ይህንን ሁሉን ነገር ስፖንሰር ያደረገን እሱ ስለሆነ እጅግ አድርገን እናመሰግናለን። ከዚህ በመቀጠል ሶሎዳ ሚዲያን የማያውቅ ሰው የለም። በወዲ ሻምበል የሚመራ ነው። ሶሎዳ ሚዲያ እንደ አንድ ሚዲያ ሆኖ ይህንን የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረትን ልሳን ሆኖ እያገለገለ ነው። እናንተ እንድትመጡ ወደ ጆሯችሁ ዜና እንዲደርስ አንዳንድ ድጋፍ እንድታደርጉ የአንበሳውን ድርሻ የተጫወተ የአምሳ አለቃ ሲራክ ቆራጥ የሆነ የኢትዮጵያ ልጅ ሞቶ የራሱ ዘብሔረ ኢትዮጵያ ብሎ ነው የሚናገረውና በጣም የምንወደውና የምናከብረው ነው። ከዚህ ውጪ በርቀት ያሉ አሜሪካን አገር ያሉ የኛ የማህበራችን አባላቶች አሉ። በሰሜን አሜሪካን ያለው የኛ የቀድሞው ሰራዊት ማህበራት ህብረት branch አለ። እሱም ለዚህ ዝግጅት መቃናትና መሳካት የሞራል የገንዘብ አስተዋጽኦ አድርጓል። እጅግ አድርገን እናመሰግናቸዋለን። እጅግ አድርገን እናመሰግናቸዋለን። በተረፈ ይሄንን ቦታ በእንደዚህ አይነት ሁኔታ እንዲደምቅ አድርጎ ይህ የፋውንዴሽኑ ኃላፊ የሆኑት ብርጋዴር ጀነራል ደረጀን እጅግ አድርገን እናመሰግናለን። በጣም ከፍተኛ ድጋፍ አድርገውልናልና ከዚህ በመቀጠል የመጨረሻው ተናጋሪ የሚሆኑት የመከላከያ ተወካይ የሆኑት እሳቸውን ወደዚህ እጋብዛለሁ። ቅድም የተናገርኩትን ለማስታወስ ነው። በዚህ የሀዘን የክብር መዝገብ ላይ ስማችሁንና ማዕረጋችሁን የሜጀር ጀነራል ዶክተር መስፍን ገብረቃልን የሻማ ማብራትና የሀዘን መግለጫ እዚች ላይ ስማችሁንና ፊርማችሁን አኖራችሁ መሄድ እንዳለባችሁ እንዳትረሱ ለማሳሰብ ነው። የመከላከያ ተወካዩን ወደዚህ ጋብዛለሁ።
እሺ፣ አመሰግናለሁ። እኔ እንደ አጋጣሚ ሆኖ ክቡራን ጀነራሎቻችን ወይም የበላይ ኃላፊዎቻችን ያልተገኙበት ምክንያት በስራ ምክንያት እንደሆነ ለመግለጽ እፈልጋለሁ። ምክንያቱም እኛ ተወክለን የክፍሎቻችንና የተቋሙ መከላከያ ተወክለን ሀሳብ ስንገልጽ ግን እኔ ከልብ ሁለት ነገር፣ ሁለት ስሜት ነው የተሰማኝ እዚህ መድረክ ላይ፣ እዚህ ceremony ላይ፣ የደስታ የሀዘን መልክ። አንደኛ ሀዘን ስል ብዙ ታሪክ ሰርተው ትልቅ ለሀገሪቷ ውለታ የዋሉ ሰዎች ህልፈት ስትሰማ ትደነግጣለህ፣ ታዝናለህ። ቀደም ብሎ ነው እኔ personally የሀዘኑ የሰማሁትና በጣም ነው ያዘንኩት። ተቋሙ ራሱ እንደ ተቋም በእነዚህ አይነት ጀግኖች ሀዘን ያሳስበዋል፣ ሀዘንም ይሰማዋል። ሀዘን ተሰምቶናል በማለፋቸው። ግን የማያልፍ ታሪክ እንደተው ደግሞ ማስተማሪያ የሚሆን ታሪክ መሰነድ እንደሚያስፈልገን እየተማርንበት የምንሄድ ሁኔታ መፍጠር የምንችል የሚረዳን አጋጣሚ ነው ይሄ አጋጣሚ። እና ይህንን ሀሳብ ለመግለጽ የፈለኩበት ምክንያት እዚህ አዳራሽ ውስጥ ያላችሁ ክቡራትና ክቡራን የጥንት አርበኞች አባላት እንዲሁም ክቡራንና ክቡራን የጦር ኃይሎች ጦር ሰራዊት ማህበራት አባላት፣ አምባሳደር፣ ተጋባዥ እንግዶች፣ አጋጣሚውን ተጠቅመን የምናስተላልፈው መልእክት ቢኖረን እንደ ተቋም ታሪካዊ ቅርሶቻችን፣ ታሪካዊ ሰዎቻችን በየወቅቱ ታሪካቸው እየተሰነደ የሚሄድበት መድረክ እያመቻቸ እንዳለ ተቋሙ በተለያየ ማዕዘናት በተለያየ ሚዲያዎች የምታውቁት ይሆናል። ግን እኔ ክፍሉንም ወክዬ የወታደራዊ ቅርስ ታሪክ ጥናት ዳይሬክቶሬትም ተቋሙ ወክዬ የምናገረው የጀግኖቻችን ታሪክ ከጥንት ጀምሮ ያለውን የመሰነድና የማስቀጠል ወደ ትውልድ የመሸጋገሩ ኃላፊነት እንዳለብን ልብ ብለን ተገንዝበን ስራውን እንድንሰራ አጽንኦት ሰጥቼ ለማሳሰብ እፈልጋለሁ። ተቋሙ ለምን ቢባል ብዙ ታሪኮች አሉ፣ ብዙ ጀግኖች አሉ። ከጀግኖቻችን አንጻር ግን የሚወሳና የሚተረክ ታሪክ እምብዛም ነው። ግን ጀግኖችና ታሪክ የሰሩት የሰራዊት አባላቶች ስለሌሉ አይደለም፣ ስላልወጣ ነው። አሁን ማህበሩ ቅድም ሲነገር እንደሰማሁት በአጭር ጊዜ የተቋቋመ ማህበር ነው። ግን እንዲሁ መቀጠል አለበት። ተደራጅቶና ጎልብቶ መሄድ ያለበትን እንደሆነ ነው የሚያመላክተው። እዚሁ እግረ መንገዴ አንድ ማሳሰብ የምፈልገው ምናልባት መከላከያ እንደ መከላከያ እንደ ተቋም ራሱን የቻለ የመከላከያ ወታደራዊ ሙዚየም የማደራጀት ራዕይና ህልም አለ። ህልሙ በመንደርደር ላይ የሚገኝበት ሁኔታ እንዳለ ያኛው ሁሉም ነገር ያሟላ ታሪካዊ ሙዚየም በዲዛይን ደረጃ አመት ከምናምን አመት ከ6 ወር የፈጀ ዲዛይን ተዘጋጅቶ ወደ ትግበራ የሚገባበት ወቅት እንደዚህ የመሰለ ጀግናችን ለዛም ከትውልድ ወደ ትውልድ እየተሸጋገረ የመጣ ጀግንነት እንደሆነ የሚያመላክት ከጥንት አርበኞች አባቶቻችን ተሸጋግረው እንደመጣ የሚያሳይ ምሳሌ ሊሆን ይችላል። እኔ እንዳየሁት ልብ ብዬ እንደታዘብኩት ማሳያ የሚሆኑ ክቡር ጀነራል ናቸው። ሜጀር ጀነራል ዶክተር ገብረቃል ታሪካቸው እኔ personally በመከላከያ ወታደራዊ ቅርስ archive ስዳስስ በጣም ውስጤ እንትን የሚያደርገኝ አንድ የምማርበትን ትምህርት የማይናወጥ አቋም ለሀገር በሀገር የመጣ ሰይፍ መሆንን አሳልፈ ያለመስጠትን የተማርኩባቸው ሰው ጀኔራል ናቸው። ታሪካቸውን ሲገለጽ ከ biography ም ራሱ እንደታዘብኩት አባታቸው ደጃዝማች ገብረቃል አርበኛ ናቸው። የአርበኝነት ታሪክ ያላቸው ነው። ምን አውርሰዋል አርበኝነትን። ስለዚህ እኛ ተቋም እንደ ተቋም እንደ አንድ principle እንደ አንድ ሀሳብ በዚህ በወታደራዊ ቅርስ ወይም ደግሞ በወታደራዊ ሙዚየም ልናሰርጸው የምንፈልገው የአርበኝነት ትውልድ መሸጋገር እንዳለበት ነው። ስለዚህ እዚህ ያላችሁ ሁላችሁም ታዳሚዎቹ፣ ባለስልጣናትም፣ የአባት አርበኞች ማህበራትን፣ ባህር ኃይልም እያየሁ ነው። ብዙ ስራዎች እየተጀማመሩ ያለው ስራዎችን ማጠናከርና ድጋፉን ማጎልበት እንዳለባቸው ነው።
ዛሬ እንደ እግዚአብሔር መልካም ፈቃድ ሁላችንም የተሰበሰብነው በክቡር ጄኔራል ዶክተር መስፍን ገብረ ቃል ምክንያት ነው። እንግዲህ አባቶቻችን ከምንም ጊዜውም በላይ ክብር የሚገባቸው እጅግ ልናደንቃችሁ ኢትዮጵያ እናንተን ልታከብር በየትኛውም ሃይማኖት ውስጥ ይሁን ሃይማኖትንም ማስፋት ሃይማኖትንም ማስተማር ማጥመቅም መጠበቅም የሚቻለው የሀገር ሰላም ዳር ድንበሯ ሲጠበቅ ነውና እንደ ሃይማኖት ሁል ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌላውም ቤተ እምነት ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ሳትል አታድርም ቤተክርስቲያን። ሕዝቦቿን ጠብቅ፣ ዳር ድንበሯን የሚጠብቁ ሰራዊቶቿንም ጠብቅ እያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሊትም ቀንም በሰዓታቷም በማህሌቷም በቅዳሴዋም በውዳሴዋም በሁሉም ስታመሰግን ትኖራለች። እንደዚሁም ደግሞ ዛሬ እናንተ ምንም እንኳን በስደት ሀገር እያሉ በዛው እየኖሩ ሕይወታቸው ቢያልፍም ክቡር ጄኔራል የቀድሞ ለሀገር ያበረከቱት ስራቸው፣ ታሪካቸው፣ ስብዕናቸው፣ ማንነታቸው የተለየ ቦታ የሚሰጠውና አሁንም እዚህ አዳራሽ ከገባው ጊዜ ጀምሮ ክቡር ጀነራል ከፍቷቸው እያዘኑ ሳይ እንዴት አይነት ታላቅ ወንድም እንደነበሩ በዓለማዊም ትምህርት ዶክተሬት ድረስ ሄደው የተማሩ ታላቅ ወንድም እንኳን እዚህ አይደለም በሰውም ሀገር ሄደው አላረፉም። እውቀትን ለመሸመት ይተጉ የነበረበትን ቅድም ሲነገረን ሰምተናል። እኚህ ታላቅ ጀነራል ኢትዮጵያዊነታቸው በመጽሐፍ ቅዱስ ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም ይላል። ኢትዮጵያዊ ማንነታችን፣ ኢትዮጵያ አንድነታችን ድሮ እንግዲህ በኢትዮጵያ በተለያየች ጊዜ ከጣሊያን ወረራ ጊዜ ጀምሮ ከዛም በኋላ የሶማሌ ጦርነት ጀምሮ ትልቅ ጀብዱ የፈጸማችሁ ለሀገር ውለታ የዋላችሁ ሀገር ዛሬ ለምትቆም ያለችበት ደረጃ እንድትቆም ውለታ የከፈላችሁ ለእናንተ ነውና ለክቡር ጀነራል በሕይወት ከኛ ካላለፉትም በሕይወት ላላችሁ ለእናንተ ክብር ይገባችኋልና እስቲ ሁላችሁም ክብር ስጡ። በእውነት እግዚአብሔር ያክብርልን ብላችሁ ክብር ስጡ።
እኛ በእነሱ ውስጥ በእናንተ ውስጥ እግዚአብሔር እናመሰግናለን። ዛሬ የምናየው ልማት ይሁን፣ ዛሬ የምናየው ሰላም ይሁን፣ ዛሬ የምናየው እያንዳንዱ ነገር እናንተ ትላንት በከፈላችሁት መስዋዕት፣ እናንተ ሀገርን ለልጆች ባስረከባችሁት ትልቅ የህይወት መስዋዕት፣ ቆስላችሁ አካላችሁ ጎሎ የህይወት መስዋዕት ሰጥታችሁ ከእናንተ መካከል ዛሬ ያልደረሱ አሉ። እነዚህ ሁሉ ዛሬ ኢትዮጵያ ልትዘክራቸው አባቶቻቸውን ከፍ አድርጋ ልክ ባንዲራውን ስናነሳ እናንተን እናስባለን። በባንዲራ ውስጥ ውለታ የከፈላችሁላትን፣ ደማችሁን አጥንታችሁን የከሰከሳችሁላትን። ስለዚህ ሀገር ሀገር ሆና የምትቀጥለው እንደናንተ አይነት ጀግኖች ሲኖሯት ነው። እናንተ ዛሬ ጀግኖች ናችሁ። በሰውም ዘንድ በእግዚአብሔርም ዘንድ ዋጋ አላችሁ። ድካማችሁ ከንቱ የሚቀር አይደለም። ይኸው ልጆቻችሁ ከእናንተ ተቀብለው ሀገርን እያሻገሩ ነው። ድካማችሁ ከንቱ የሚሆነው በእናንተ ላይ ቆሞ ሀገር ወድቃ ብትቀር ኖሮ ታዝኑ ነበር። ዛሬ ግን ሀገር አብባ አፍርታ ለምታ ደምቃ ስትታይ ያን የእናንተን ድካም፣ ያን የእናንተን የፈሰሰውን ደም፣ የተሰበረውን አጥንት በዚህ ልማት ውስጥ እናያለን ማለት ነው። ስለዚህ በእውነት ክቡር ጀነራል ባሉበት ሆኖ ገብረስላሴን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን፣ ልጆቻቸውን ደግሞ ለቁም ነገር ያብቃልን። የትም ይሁን የት ኢትዮጵያዊነት ኢትዮጵያዊነት ነው። የትም በዜና ላይ በማህበራዊ ድረገጽ ላይ ስርዓተ ቀብራቸውን እያየው ነበር። ይሁን እንደ አገሩ ሁኔታ ነው የሚሆነው ሰው እንጂ እዚህ ቢሆን ደግሞ ሁላችንም በመንበረ ጸባዖት ቅድስት ሥላሴ ከበን አክብረን ወደ ፈጣሪያቸው እንደምንሸኝ ምንም አንጠራጠርም። ነገር ግን እግዚአብሔር የፈቀደው ይሆናል። አሁንም ደግሞ እኛ ኢትዮጵያውያን ከተባበርን፣ አንድ ከሆን፣ ካሰብንበት በክብር አጽማቸውን አምጥተን ከአርበኞቹ ከጓደኞቻቸው በቅድስት ሥላሴ የማናኖርበት ምክንያት የለም። ዋናው የኔና የእናንተ አንድነት ነው። ስለዚህ እግዚአብሔር አምላካችን ቁርጠኛ አባት፣ ራዕይ ያላቸው አባት፣ ጀግና ነበሩና ያን ጀግንነት ከሳቸው ወርሰን ሁላችንም ለሀገራችን አንድነት፣ ለሀገራችን ሰላም፣ ልጆቻችን በሰላም በፍቅር በአንድነት የሚኖሩባትን ሀገር የምንገነባው እናንተ መርቃችሁ ስታልፉ ነው። እናንተ ባርካችሁ ስታልፉ ነው። አዝናችሁ ስታልፉ ሀገርም ታዝናለች። ደስ ብሏችሁ ስታልፉ ግን ሀገር ትደሰታለች። ስለዚህ ለሁላችሁም ክብር ይገባችኋል። እግዚአብሔር ያክብራችሁ፣ ሕይወታችሁን፣ ዘመናችሁን፣ ጊዜያችሁን፣ ጤናችሁን ሁሉ ይጠብቅልን። እግዚአብሔር የአገልጋዩን የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። አቤቱ ቅዱስ አምላክ ሆይ የአገልጋይህን የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። ለቤተሰቦቹም የሐዘን ዳርቻ አድርግልን። ለእኛም ለቤተሰቦች፣ ለጓደኞች፣ ለሁሉም ለወዳጆች ሁሉ መጽናናቱን እንድታድለን ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ እንድታሳርፍልን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአትን እግዚአብሔር ይፍታ። ነፍስ ይማርልን፣ የሐዘን ዳርቻ ያድርግልን። እናንተንም እግዚአብሔር ያጽናናችሁ።
ዳ ዳዳዳ ድዳድ ዳድድዳ።